ወርቅ በቀይ ባህራችንም አሸበረቀ።
እኔንም ወደኋላ ብዙ መለስከኝ እንጂ ብዙ ነገሮች የማላቃቸው የረሳኋቸውን ነገሮች ነው የምትነግረኝ አሁን ለእኔ።
አይ ሮሃ ነው፣ ሮሃ ነው።
እርግጠኛ።
አይ ሮሃ ነው። ለምን መሰለ ዛሬ ጉድ ሊፈላ ነው። እንግዲህ አንድ ነገር አንድ ዳኛ እናምጣ እንጂ።
Completely አሁን እንዳልኩ ከሙዚቃ ዓለም ወጥቼ እንትን ላይ ነው ያለሁት። ገንዘብ ቆጣሪ ሆኛለሁ፣ ገንዘብ ተቀባይ። የሶስቱንም ሙዚቃዎች ጽፌላቸዋለሁ። በእውነት ተወልደ አላስታውሰውም። በእርግጠኛ ነን የሰራ ነው፣ ግን ፍጹም ፍጹም እንደው ልብ ትዝም ብሎኛል። ታሪካዊ ነው እሱ ነገር። Even record ያደረግን ቀን ይሁን ይመስለኛል የመንግስት ግልበጣ ታስቦ ነበረ።
ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊው የተወልደ እንግዳ የኪነ ጥበብና የመዝናኛ ዝግጅታችን እነሆ አሁን ጀመረ። በዛሬ ዝግጅታችን እንግዳ ያደረግነው በኢትዮጵያ ሙዚቃ ታሪክ ውስጥ ከግማሽ ክፍለ ዘመን በላይ በሙዚቀኛነት ግልጋሎት አለው። በእነዚህ የአገልግሎት ዘመኑ በአዲስ አበባ ማዘጋጃ ቤት፣ በፖሊስ ኦርኬስትራ፣ በሸበሌ፣ በኢትዮ ስታር እንዲሁም በሚሊኒየም የሙዚቃ ባንዶች ከፍተኛ ድርሻና ተሳትፎ ያደረገ ባለሙያ ነው። ኑሮውን በቶሮንቶ ካናዳ ካደረገ ከረምረም ብሏል። የሳክስፎን የሙዚቃ መሳሪያ ባለሙያ ግርማ ወልደ ሚካኤል የዛሬ እንግዳዬ ነው። ከስራዎቹና ከሙያው ጋር በተያያዘ ቆይታ ይኖረናል። አብራችሁን ቆዩ። ጤና ይስጥልኝ ግርማ። በቅድሚያ እንግዳ የሆነ ስራዎችንና የህይወት ልምድህን ለማጋራት ፈቃደኛ ስለሆንክ እጅግ ከልቤ አመሰግናለሁ።
እኔም እንደዚሁ እንግዳ አድርገህ ስለጋበዝከኝ አመሰግናለሁ።
በድጋሚ ላመስግን። እንግዲህ ስለ ሳክስፎን የሙዚቃ መሳሪያ በእኔ የግል ስሜት ማለት ነው በጣም ከምወዳቸው ከማከብራቸው በርካታ ባለሙያዎች መካከል ግርማ ወልደ ሚካኤል አንዱ ነው። በተለይ በእኔ ስሜትና አመለካከት ደግሞ የሳክስፎን ቶናቸው ልዩ ትርጉም ከሚሰጡኝ ውስጥ ስለሆንክ እንደ እድለኛነትም ነው የምቆጥረው። በዚህ አጋጣሚ በረጅም የሙያ ዘመንህ ላደረግከው አገልግሎት እኔም ላለኝ ፍቅርና አክብሮት እንግዳዬ ስለሆንክ በድጋሚ በህዝብ ፊት ምስጋና ይላቅርብ።
እኔም ምስጋና እቀበላለሁ። አመሰግናለሁ።
በጣም ጥሩ። እንግዲህ አድማጭ ተመልካቾቻችን ግርማ ወልደ ሚካኤል ማን ነው ለሚለው ስደትን ከተቀላቀለ በኋላ ከተሳተፈባቸው በርካታ ስራዎች ጥቂቶቹን ቃኝተን እንመለስ። አድማጭ ተመልካቾቻችን ተመልሰናል። የዛሬ እንግዳዬ የሳክስፎን ሙዚቃ መሳሪያ ባለሙያ ግርማ ወልደ ሚካኤል ነው። በተለይ ስደትን ከተቀላቀለ በኋላ ከተሳተፈባቸው የሙዚቃ አልበሞች በጣም ጥቂቶቹን እንደ መንደርደሪያ ነው የጋበዝኳችሁ። ብዙዎቹን በየመሃሉ እንጋብዛቸዋለን። ግርማ፣ እንግዲህ ያው የተለመደ ጥያቄ ቢሆንም በተለያየ መልኩ እናነሳዋለን እና ከኮልፌ ህፃናት ማሳደጊያን ጀምርና ፖሊስ ውስጥ ከዛ በኋላ ሙዚቃ ባንዶች ውስጥ ስንገባ የተለያዩ ነገሮችን ከስራዎቹ ጋር እያነሳ እናወራለን። ከሱን ጀምር።
በጣም ደስ ይለኛል። አዎ፣ አስተዳደጌ አሁን ቅድም እንደተናገርከው በአዲስ አበባ ማዘጋጃ ቤት የህፃናት ማሳደጊያ፣ in fact አዛውንቶችም አሉ።
ኃይለ ሥላሴ ጊዜ የነበረ ነው። በጃንሆይ፣ በግርማዊ ጃንሆይ ኃይለ ሥላሴ ጊዜ። እና አጋጣሚ ሆኖ በዛ ሰዓት እኔ ለዚህ ለሙዚቃ ምርጫ እድሉ ገጠመኝ። ገና ወጣት ነኝ፣ 13 ወይ 14 ዓመት ይሆናል። እና እዛ መዘጋጃ ቤት ውስጥ የአዲስ አበባ መዘጋጃ ቤት ውስጥ የፕሬስ ክፍል ዋና ዳይሬክተር የነበሩ አቶ ታደሰ ወርቁ ይባላሉ። አሁን በህይወት የሉም። እሳቸው እንደሰማሁት እሳቸው ናቸው ይሄን idea ሀሳቡን ያቀረቡት ለከንቲባው፣ በጊዜው ለነበሩት ከንቲባ፣ ከንቲባ ዘውዴ ሁኑ ማን እንደሆነ አላስታውስም፣ በጊዜው የነበሩት። እና ያ ሀሳብ ሲቀርብ ጥሩ ሀሳብ ነው፣ ለምን ልጆችን ሙያ እናስተምራቸውን በሚል ወደ ፖሊስ ሰራዊት ፈጥኖ ደራሽ የሚገኘው እና አለማየሁ እሸቴ የሚሰሩበት ቦታ ማለት ነው። ያው ፋንፋርም ሁሉንም ትምህርት የሚሰጡ ስለሆነ እዛ እየሄድን እንድንማር፣ ምክንያቱም እኛ ከምንኖርበት ቦታ የፖሊስ ሰራዊት ሙዚቃ ክፍል ያለበት በጣም ቅርብ ነው። በእግር ምናልባት 20-30 ደቂቃ ይወስዳል ልበል ከሰፈሩ። እና በእግራችን እየሄድን ትምህርት ቤት ቀን ሰልፍ ያስተምሩናል። ምክንያቱም ለ marching band ነው እኛ የተቋቋምነው እንጂ ለኦርኬስትራ ምናምን አይደለም መጀመሪያ ሀሳቡ። እና ሰልፍ እንማራለን። ሰልፍ እርገጥ ያው የግድ rhythm ማለት ነው። ሰልፍ ራሱ rhythm መሄድ አለብን እና እሱ አለ፣ ሶልፌጆ አለ፣ የሙዚቃ ትምህርት በጽሁፍም በንባብም እንደገና ደግሞ practically clarinetist ነኝ እኔ በነገራችን ላይ ስጀምር በክላርኔት ነው የጀመርኩት። እና ክላርኔት አስተማሪ ለብቻ አለን ለአንድ 10 የምንሆን ልጆች። ትራምፔት ለሚጫወቱትም እንደዛው የተለየ አስተማሪ አላቸው፣ trumpetist አስተማሪ። Drum ይዘው ፊት ለሚቆሙት ለእነሱም እንደዚሁ አስተማሪ ለብቻ አላቸው፣ drummer አስተማሪ እና ሶልፌጆ አስተማሪ ለብቻው አለን። አጋጣሚ የሆነ እኔ አስተማሪ በጊዜው ነው መቶ አለቃ ንጉሴ ሜጦ ይባላል። በጣም ጎበዝ ክላርኔት ተጫዋች ነው እና ብዙ በቃ inspire አድርጎኛል የእሱ አጨዋወት። እና በእርግጥ ሙዚቃ መሳሪያውን ብዙ አልወደድኩትም። መጀመሪያ ላይ ስመደብ ፈልጌው ሳይሆን እነሱ በፈለጉት ነው ያደረጉት። ምርጫ ሲደረግ okay ከለ ይሄንን ያዝ፣ ይሄንን ከንፈርና ጣት ምናምን እና ይሄ ተለቅ ያለ ከሆነ ለ trombone ነው፣ ለትራምፔት ምናምን፣ ምንድን ነው ሳሳ ያለ ደግሞ ከሆነ ለሳክስፎን ምናምን እያሉ በዛ አጋጣሚ እኔ clarinetist ሆንኩኝ። እና አጀማመሩ ላይ በጣም ትንሽ ከባድ ነበር። ያው መቼም ሙዚቃ ስትጀምር ሁል ጊዜ እንትን አይሆንም፣ ሆ ብለህ የምትሰራው ነገር አይደለም። ቀስ እያልክ እንትን ነው የሚሄደው። በጣም slow motion ነው። እና አንዳንድ ጊዜ አስተማሪያችን instructor ኡ ሁኔታችንን ያይና እንዴት ነው እስቲ አንድ ነገር ልጫወት ይልና የራሱን ክላርኔት ያነሳና ያው የምንወዳቸውን የኛ ሙዚቃዎች አምባሰልን፣ ትዝታን ምናምን ይጫወትልናል። እና በቃ የኔ አመለካከት የምመለከተው የነበረው እጁን ነው። ምንድን ነው የሚሰራው ሰውዬ? ምክንያቱም ገና ጀማሪ ነኝ፣ ምንም የማውቀው ነገር የለም። ያቺ የሰራትን የምትጣፍጥ ነገር መልሼ እሱ ከሄደ በኋላ ለብቻዬ የሆነች ቦታ corner ሄድና ሞካክራለሁ። እንደዛ እያልኩ ራሴን እንደወደው መሳሪያውን ሙዚቃ ክላርኔትን እንዲወድ አደረገኝ። እና አጋጣሚ ሆነ ለአንድ አመት ነው ኮርስ የተሰጠን። ያችን አንድ አመት ጊዜ ኮርስ ጨርሰን ለጃንሆይ ምን ሚያዝያ ይሁን የትኛው ልደት በዓላቸው ላይ እንድንገኝ እንድንደርስ ነው። ማዘጋጃ ቤትን ወክለን ጊዮርጊስ የሚገኘው ቤተክርስቲያን ነበር እዛ ክብረ በዓሉ የሚደረገው፣ እዛ ላይ እንድንገኝ ነው። አጋጣሚ ልክ በተባለው ሰዓት በአመቱ ለዛ ስራ ደረስን። ያው የተማርነው ምንድን ነው ከአሜሪካን የሚመጡ ይሄ ስታንዳርድ የፋንፋር ሙዚቃዎች እነሱን ማጥናት፣ አማርኛ እንኳን እንጃ የዛን ጊዜ አልጀመርንም ይመስለኛል። እነሱን ነበር የምንጫወተው ብቻ። እና ያ ነገር ተሳካ፣ ደረስን። አጀማመሩ እንግዲህ ከዛ ነው የጀመረው።
የሚገርመው በጣም ትልቅ ክፍል ውስጥ ነው የጀመርከው። እንዳልከው ለቀዳማዊ ኃይለ ሥላሴ ንግስና በዓል ሁሌም አገር ፍቅርን ጨምሮ የተለያዩ የሙዚቃ ባንዶች ያው ጥቅምት 23 የእሳቸው የንግስና በዓል ስለሆነ ሙዚቃ እንዳልከው የሚሰራልን ስለሳቸው ይዜማል። አሁን እነ ፍሬው ኃይሉን ጨምሮ የዘውድ በዓልን በማሞገስ ጥቅምት 23ን በማሞገስ የተጫወቷቸው ስራዎች ሁሉ አሉ። እና ግን የሚገርመው ፖሊስ ውስጥ እንዳልከው በርካታ ባለሙያዎች ያፈራ ክፍል ነው። በድምፃዊነት በሙዚቀኛነትም አንተንም ጨምሮ የተለያዩ ባለሙያዎች እንዳልከው ግን ከመቶ አለቃ ንጉሴ ውጭም አሁን ፖሊስ ስናነሳ እንዳልከው ባልከው መሳሪያ ሙዚቃ መሳሪያ ሻምበል መኮንን መርሻ እናነሳለን። ብሔራዊ ቲያትር ማዘጋጃ ቤትም ቀደም ብለው ነበሩ። ጋሽ መራይን እናነሳለን። በአንድ ውስጥ ስትመጣ ደግሞ ሽመልስ በየነ ረጅም ጊዜ አብረው የሰራው ኢትዮስታርም በኋላ ሚሊኒየም ጋር አብራቸው የሰራቸው እና እንዲህ አይነት ምልህ የትራምፔትም የክላርኔትም ተጫዋቾች ያፈራ ቦታ ነው። በተለይ እኔ አሁን ትራምፔት ሲነሳ እንዳልኩ ፖሊስ ሲመጣ ሻምበል መኮንን መርሻን ሁሉም ኢትዮጵያዊ የሚያስታውስ ይመስለኛል። እና ለአንድ ዓመት እዛ ስትሰለጥን ግርማ እነማን ነበሩ አሁን የምናውቃቸው ከግርማ ጋር አብረው ሰለጠኑ እዛ ፖሊስ ውስጥ?
ማለት ከመዘጋጃ ቤት ሙዚቀኞች? ምናልባት ባልሳሳት አንዱ ከ60 ሙዚቀኞች ነን፣ 10 ሴቶች ወጣት ሴቶች እና 50 ወንዶች ነን። ያው በእድሜ ልዩነት ይኖራል። በጣም ልጆች ይሆናለን። ትንሽ ደግሞ ከኛ ከፍ ያሉ ልጆች ነበሩ አብረውን እና ከ60ዎቹ ባልሳሳት እኔ መሰለኝ የቀረሁት ሙዚቀኛ ሆኜ፣ ሌሎቹ በሙሉ በሌላ ሙያ ላይ ነው ያሉት። ገሚሶቹም በህይወት የሉም። አጋጣሚ ግን ሙዚቃው ላይ ትንሽ ሙጭጭ ብዬ የቆየሁት እኔ ነኝ።
በጣም ደስ ይላል። የምልህ እኛም የምናደንቀው ባለሙያና ብዙ የሰራ እንድናገኝ ሆነ ያንን ውሳኔ በመወሰን። እና ከዛስ እንግዲህ የአንድ ዓመት ስልጠና ወሰዳችሁ እንዳልከው ለንጉሱ የንግስና በዓልም ተጫወታችሁ። እንዴት ቀጠለ ሂደቱ ማለት ነው?
አዎ፣ ከዛ ጥሩ ነበር አጋጣሚ፣ ስራችንን በጣም ጥሩ ተወደደ። አሁን ከዛ ከነበርንበት ኮልፌ መኖሪያ ውስጥ ወጥተን እዚህ አሁን ለእቴጌ ጣይቱ አሁን አለም ፀሐይ የያዘችው እንትን ጊዮርጊስ ጋር ያለው ምንድን ነው ምናምን ማዕከል፣ ምን ማዕከል ነው ተብሎ?
አዎ፣ አዲሱ ልክ ነህ። የእቴጌ ጣይቱ።
እቴጌ ጣይቱ
አዎ፣ እንደ ሙዚየም
ሆኗል። አዎ፣ እዛ ግቢ ውስጥ ግቢው ምናልባት የምታስታውሰው ከሆነ አንዱ side ወደ እሳት አደጋው በኩል ያለው የፍርድ ቤት ነው። የድሮ antique የሆነ building ነው። በጣም ደስ የሚል አሁን ይኑር አይኑር አላውቅም። እና በዛ ቅጥር ግቢ ውስጥ ሌላም ግቢ አለ፣ ሌላ ክፍል አለ። ያ የጤና ጣቢያ ነበር። ጤና ጣቢያው አጠገብ መሀል ላይ የሆነ እንዴት አይነት ቤት እንደ ዛኒጋባ የተሰሩ ቤቶች circle የሆነ ግቢ አለ። እዛ ውስጥ ነው አምጥተው ያስቀመጡን እኛን። ልክ ኮርሳችንን ጨርሰን አሁን ማዘጋጃ ቤቱ ለቲያትር ቤቱ እንድንቀርብ ተብሎ እዛ እንድንመጣና እዛ ውስጥ እንድንኖር ነው የተደረገው። እና ከዛ በኋላ ያው አስተማሪዎቻችን ያው የማይረሱ አቶ ተፈራ ብንወልዳሉ ዋናው የሙዚቃ መምህራችን፣ ሙዚቃን ሀ ብለው ያስተማሩኝ አሁን በህይወት የሉ፣ ተፈራ ይባላሉ። በጣም ትልቅ ሙዚቀኛ፣ ትልቅ ደራሲ የነበሩ ሰው ናቸው። በእውነት በእኔ ህይወት ላይ ብዙ ብዙ አስተዋጽኦ አድርገዋል። በጣም ማደንቃቸው አርቲስት ነበሩ በእውነት። እና እሳቸው፣ አቶ ለማ ገብረ ህይወት የባህልም ሙዚቃ እንድንማር ያስተምሩን ነበር። በእርግጥ ሙዚቃዎቹን አልነካናቸውም። ያኔ ያለማወቅ ነው። Like ማሲንቆ፣ ክራር ምናምን የለም። ያው የባህል ሙዚቃውን በ modern አድርገን ለመስራት ነው። እና አሁን ኦርኬስትራው እንዲቋቋም የሚባል ሀሳብ መጣ። አሁን ኦርኬስትራው ሊቋቋም ሲባል clarinetist ነኝ እና ሁሌ ምኞቴ ሳክስፎን መያዝ ነው፣ tenor saxophone። ምክንያቱም እዛ ፖሊስ ሰራዊት በመሰለጥንበት ጊዜ ነጋሽ ጌታቸውን እያየሁ ነው ያደግኩት እንግዲህ። እና በጣም ለእኔ እሳቸው ወጥተው ያን ሽለላ ሲሸልሉ መቼም ሰውነቴ ሁሉ ነው እንትን የሚለው እውነት የሚነዝረኝ እና መቼ ነው እሳቸው አለ እና የአጋጣሚ ሆነው ያው ፕሮግራሙ እንዲዘረጋ ሆነ። የሙዚቃ መሳሪያ ስላልነበረ ለኦርኬስትራ ክፍል የሚሆን ከፈረንሳይ ሀገር ነው በሙሉ እቃው order ተደርጎ የመጣው በሙሴ ነርሲስ ናልባንዲያን አማካኝነት። እሳቸው አስተማሪያችን ነበሩ የዛን ሰዓት ከአቶ ተፈራ በተጨማሪ ማለት ነው። እሳቸው የ European የአሜሪካን ሙዚቃዎችን ምናምን ነበር የሚያስተምሩ እና አጋጣሚ ሆኖ ምርጫ ሲደረግ ለሁሉም ሳክስ ከሌ ሳክስፎን፣ ያ ትራምፔት፣ አንተ እንትን ትሮምቦን ሲባል እኔ ባዶ ብቻዬን ቀረሁ። ምንም okay ግርማ ምን ይሻላል፣ አንድ የቀረ tenor saxophone አለ ተባለ። እኔ clarinetist ነኝ። አሁን ያለው የግድ ሳክስፎን መያዝ ነው። በቃ ይሄን ሳክስፎን ያዝ አሉኝ። Okay፣ የምፈልገው ነገር ነበር ድሮም። አጋጣሚ በዛ ሆነ፣ ገባው የሙዚቃ ክፍል ውስጥ። ያው ከዛ በፊት የክላርኔት marching band ውስጥ የ10 ሙዚቀኞች ማለት ክላርኔቲስቶች ሴቶችም አሉ፣ የእነሱ የክፍል ኃላፊ ነበርኩ። በክፍል ኃላፊነት ደረጃ ነበር የነበረ።
እዛው ማዘጋጃ
መዘጋጃ ቤት ውስጥ አዎ። ልክ የትራምፔትም የትራምፔት ክፍል ኃላፊ አለ እና ትንሽ ደሞዛችንን በትንሽም ብትሆን ከፍ ትላለች። አዎ። የዛን ጊዜ አሁን ደሞዟን ብነግርህ ትስቃለህ። የጀመርኩት በ20 ብር የኪስ ደሞዝ ነው ሲጀመር፣ ገና ስንጀምር። ከዛ 80 ብር ገባ የክፍል ኃላፊ ሲሆን፣ የክላርኔት ክፍል ኃላፊ ሲሆን፣ ከዛ በኋላ 100 ገባ መሰለኝ። እንደዚህ እያለ ብቻ ነው እንግዲህ አንድ 8 ዓመት ገደማ መሰለኝ ጠቅላላ የሰራሁት መዘጋጃ ቤት ውስጥ። ያው አብዮት መጣ፣ ነገሮች ሁሉ ጥሩ ወደፊት የምንራመድ የነበር ነው ወደኋላ እየተጎተተ ሄደ። በቃ የአሜሪካ ሙዚቃ፣ የ Europe ሙዚቃ ምናምን የሚባል የለም፣ አውጡ፣ የአብዮት ዘፈን ብቻ ተጫወቱ ተባለ። ሁሉ ነገር ቀረ። ያ የነበረው ከፍተኛ ወደፊት የምንሄደው እርምጃችን ሁሉ ወደኋላ እየተሳበ ሄደ። አሁን በመሀል ፖለቲካው ትንሽ ከበድ አለ፣ አይሎ ያዘ። እናት ሀገር ጥሪ ነው። በእርግጥ በጊዜው መጥፎ ሁኔታ ነበር የነበረው። ያው ሶማሌ ሀገራችን ኖራ ነበር እና ምን አጋጣሚው ግን ምንም ሊሆንልን አልቻለም። የምንሰራው ስራ በቃ ያው የአብዮት ዘፈን ነው፣ ይሄንን ስሩ ነው የሚባለው ምናምን። ካሴትም ሲሰራ ምናልባት ታስታውስ እንደሆነ አንድ ዘፈን በአንድ ካሴት ውስጥ የአብዮት ዘፈን አለበት፣ አለበለዚያ አይፈቅዱላቸውም ለነጋዴዎቹ። እና ያ ሆነ አጋጣሚ ሆነ የፖለቲካ ሁኔታ እየገፋ ሲሄድ ትንሽ ሁኔታዎች አላምር እያሉ ሄዱ። እኔ አጋጣሚ ሆኖ ትንሽ መንገጫገጭ ነገር አድርጌያለሁኝ። ብዙ ራሴን ለማሳደግ ብዙ ሞክር ነበረ። የገንዘቡ ማነስ በጣም አነስተኛ ነበር በእውነት። አሁን የውስጥ ማስታወቂያ፣ የመዘጋጃ ቤት የውስጥ ማስታወቂያ ይወጣል። አጋጣሚ ልክ ጠዋት ወደ ስራ ስገባ ግድግዳ ላይ ተለጥፏል። መዘጋጃ አዳራሹ ጋር ስደርስ ኋላ ሳየው ለገንዘብ ያዥነት በ185 ብር ደሞዝ ይፈለጋል የሚል አየሁ። Okay፣ አንድ አራት ሆነን ጓደኛሞች እባካችሁ እንሂድና እስቲ እንሞክራለን። ተሞከርን። ዝም ብሎ body mass ነው እንትኑ ፈተናው፣ ምንም ነገር የለውም ከባድ ነገር። በዛ ሆነ። እኔ ከአጋጣሚ ሆኖ ተቀበሉኝ። አሁን interview መጣ። Interview ሲመጣ እንዴት ነው ሙዚቃ ክፍሉ የግድ አንተ ታስፈልጋቸዋለህ እና እንዴት ነው ጥለህ የምትወጣው አሉኝ። አይ ስድስት ሰባት saxophonist ነን ያለ ነው እና አንድ ግርማ ቢወጣ ምንም የሚጎዱት ለራሴ advantage ነው ያን ማድረግ የነበረው እና ምንም የሚጎዳ ነገር የለም። ነገሩን ተቀባይነት አገኘ መሰለኝ። እሺ አሉ፣ ለቀቁኝ። ሙዚቃውን ትቼ ርግፍ አድርጌ ወደ ገንዘብ ያዥነት ገባሁ። ከዛ በጣም የሚያስቅም ነገር ብዙ ነገር ገጥሞኛል። ገባው። ስራው ምንም ገንዘብ መሰብሰብ ነው። የሱቅና አሁን ገበያ አዳራሽ ያሉት እነዚህ ቅቤ በረንዳ፣ በርበሬ በረንዳ ምናምን ያሉትን እንትን ይከፍላሉ። ታክስ ነው ኪራይ ይከፍላሉ ለመደብ። ያንን collect ማድረግ ነው። የዛን ጊዜ የነበረው የኔ የምሰራበት ቦታ አውቶቡስ ተራ ወይም አሁን ምንድን ነው አምጣልኝ ትምህርት ቤቱ?
አዲስ ከተማ።
እኮ አዲስ ከተማ ከፍተኛ high እንትን ነው አይደል? High school ነው።
አዎ።
እዛ ቅጥር ግቢ ውስጥ ነበር የነበረች አንድ የሆነ ቪላ ቤት ነበረች፣ የለም እና እዛ ውስጥ ነው የተመደብኩት። አንድ ከኔ በፊት የነበሩት ሰውዬ ሽማግሌ ናቸው። ጡረታ ወጥተው የእሳቸውን ቦታ እንድተካ ነው የተደረገው። አሁን ያ ሁሉ ሆነ። መጨረሻ ላይ ያው ነገሮች አልሆነም። ያንንም እዛው ሆኜ አሁን ሙዚቃ እንዴት ከሙዚቃ ዓለም ጥዬ ወጥቼ እንዴት እኖረዋለሁ? እንዴት እችላለሁ? አንዳንድ occasion ሲኖር እየሄድኩኝ እዛ ቲያትር ቤት ሳያቸው ጓደኞቼን ወይኔ ግርማ በቃ እምባዬ ይፈሳል። ለምንድን ነው ጥዬ የወጣሁት? ገንዘብ ፍለጋ why ኡኡ ብዬ ተመልሼ እንደገና ወደ መዘጋጃ ቤት ተመለስኩ። ጠየቅኩኝ አለቃዬን አቶ ተፈራንም አነጋገርኳቸው።
አቶ አባተ መኩሪያ ደግሞ የስራ አስኪያጅ ነበሩ የቲያትር ቤቱ። እሳቸውንም አነጋገርኩ። ስለሚፈልጉኝ፣ ያው ሙያዬን ስለሚፈልጉት እባክህን አለን አሉን። እሺ አልኩ። ከንቲባው ከተስማማ ምንም ችግር የለም አሉ። Okay፣ ከንቲባውን አነጋገርኩ። እነሱ ከተስማሙም ክፍሉ ከተስማማ እንቀበልሃለን አሉኝ። እሺ፣ አስተካከልኩ ነገሮችን። ወደ መዘጋጃ ቤት ቲያትር ቤት ተመልሼ የመጣሁ። ስመጣ ምን ይገጥመኛል? ሳክስፎን የለም፣ ተሰጥቷል ለሌላ ሰው። አሁን ያ ያሰብኩት እንትን አልታው ሊሟላልኝ አልቻለም። አሁን ምን ይሆን? እሺ፣ ዝውውሩ ተፈቀደልኝ እንደገና ወደ ሙዚቃ ክፍል እንድመለስ። ከዛ በኋላ በምን ልስራ? ሳክስፎን የለኝ፣ ክላርኔት የለም። ባዶ እጄን ቁጭ አልኩ። አሁን okay፣ petty cashier ሆኖ ለፊልም ቤቱ፣ ፊልም ቤት ነበረው።
መዘጋጃ ቤት።
እና የዛ ፊልም አስመጪ cash ገንዘብ እየሰጠው ፊልሞች ማምጣትና ለቲያትር ቤቱ ማሳየት። ወይኔ ግርማ፣ ነገሮች ሁሉ እየተበላሹ ነው። በመሀል አጋጣሚ ሸበሌ፣ እኔ የዛን ጊዜ በማታ ማታ night school እማር ነበረ። ምክንያቱም ሙዚቃ ያቆምኩት፣ ትምህርት ያቆምኩት በስድስተኛ ክፍል እንደደረስኩ ነው። ልጅ ነኝ በጣም የዛን ሰዓት። እና በማታ እየተማርኩ ራሴን እያሻሻልኩ ነበር። እና አጋጣሚ ሆኖ ለ12ኛ ክፍል ፈተና እየተዘጋጀው ማትሪክ ጓደኛዬ ቆምላቸው ታውቀው ይሆናል፣ trumpetist፣ እሱ ከነ አስቴር ጋር ሸበሌ ባንድ ውስጥ ነበሩና አጋጣሚ ሆኖ saxophonist የነበረው ልጅ ተሾመ ነበር፣ ተሾመ ደነቀ።
ተሾመ ደነቀ።
አዎ፣ ነፍሱን ይማረው፣ አሁን የለም። እና እሱ እንደ አጋጣሚ ከእነሱ ጋር መስራት ሲያቆም እኔን እንፈልግሃለን ብሎ አለኝ። እና እኔ completely አሁን እንዳልኩ ከሙዚቃ ዓለም ወጥቼ እንትን ላይ ነው ያለሁት፣ ገንዘብ ቆጣሪ ሆኛለሁ፣ ገንዘብ ተቀባይ። በኋላ እባክህ ቁሜ ተወኝ፣ እኔ አሁን ሙዚቃ ከሰራው ምን ካልኩ ብዙ ጊዜ ሆኖኛል እና አሁን ሳክስፎን ተረስቶኛል አልኩት። No, no, ግርማ፣ እኔ አውቅሃለሁ፣ ና እዚህ saxophonist ይፈልጋሉ እንድትመጣና አሁን እንድናይ ሊያዩ ይፈልጋሉ አለኝ። Okay፣ ተነስቼ ሄድኩ። ሲሄድ ሳክስፎኑን ሰጡኝ። በል እስኪ audition ተሰጠኝ። የዛን ጊዜ audition ምን እንደሆነ እኛ አናውቀውም። ሞክር እስኪ ምናምን፣ ምንድን ነው የምሞክረው? የሆነ ነገር የምታውቀው ነው፣ ብርቱካኔ አንድ ነገር። እሺ፣ ያችን ማቃትን ዝም ብዬ ሞካከርኩላቸው። በቃ ተቀብለናል አሉኝ። ከዋቢ ሸበሌ ባንድ ጋር እንግዲህ እነማን ናቸው? አስቴር አወቀ፣ አለማየሁ እሸቴ፣ ውብሸት ፍስሐ፣ ፒተር መኩሪያ እንግሊዘኛ ዘፋኛችን ነበር። ሌላም እንደዚሁ ተጨማሪ በየጊዜው የመጡ ነበሩ ዘፋኞች ተቀላቅለውናል። እና እንደዛ ሆኖ ሁለቱን አሁን ሸበሌንና መዘጋጃ ቤትን፣ መዘጋጃ ቤት ሳክስፎን የለኝም። አንድ እንግዲህ ይሄንን ወደዛ የሄድኩበት ምክንያት ሳክስፎን ከሌለ ምን እኔ ሙዚቃ መጫወት ነው የምፈልገው። እና ያንን ደርቤ መስራት ጀመርኩ። እየሰራሁ እያለሁ በመሀል የሆነ ይሄ የአብዮት ጊዜ ውይይት ክበብ የሚባል አለ። በቃ እንዲህ ነው ጆሊ ጃኪዝም ምን እየተባለ ማጋለጥ ያጋልጡ ነበር። እና እኔን ቁምላቸውና ተድላ ተፈራ ምናልባት ታውቀው ይሆናል።
ነፍሱን ይማር። Keyboardist።
Keyboardist በጣም ጎበዝ genius የነበረ ልጅ ነው። እሱም clarinetist ነበር ከኔ ጋራ። እኔና እሱ ነበር ብዙ ሁለታችን clarinetist ነን እና ሁለታችንም keyboard ፒያኖ እንድናጠና ነበር የተመደብነው።
የተማረው ክላርኔት ነበር እንዴ?
እሱ ሌላ ታሪክ አለ፣ ወደኋላ ልመልስ ነው።
አይ ልክ ነህ። በጣም ጎበዝ ባለሙያ ነበር። ጥቁር አንበሳ የጋሻ አያሌው ባንድ ውስጥ ረጅም ጊዜ ሰርቷል እና
ከአይቤክስም ጋር ሰርቷል። አይቤክስም ጋር ሰርቷል።
አይቤክስም ሰርቷል።
አዎ ሰርቷል። አንድ ጊዜ ደረጀ እንደ ሄዶባቸው ይሆን ኃይለ ማርያም ሄዶ ይሆን አላስታውስም። ምን ጊዜ ብቻ ገብቶ ትንሽ ጊዜ ሰርቶ ወጥቷል። በጣም ጎበዝ ጎበዝ ልጅ ነበር።
በጣም።
Reading ትላለህ ምን በጣም እጁ ራሱ ፍጥነቱ ልነግርህ ከጊዜው በዛ ጊዜ ከነበረው ትንሽ ፈጠን ያለ ሰው ነበር። በእውነት በችሎታውም በምኑ። እና አጋጣሚ ሆኖ ጆሊ ጃኪዝም ተብሎ አወጡን እና ፊት ለፊት አቆሙን፣ ጓደኞቻችን ፊት አወጡን። እሺ እና እናንተ አብዮቱን እንትን ስራ እንደ መስራት ጆሊ ጃኪዝም ታስፋፋላችሁ እና ከዚህ ጉዳያችሁ ተቆጠቡ። ምንድን ነው የምናደርገው? አለባበሳችን ምናምን ትንሽ ዘንጥ አለ መሰለኝ አላውቅም። ለየት እንላለን። እነሱ 100 ምናምን ብር ነው፣ እኔ ሁለት ደሞዝ ነው ያለኝ።
በጣም።
መዘጋጃ ቤት ደሞዝ አለ፣ እንደገና የሸበሌ እሱ ደግሞ ትንሽ ጠቀም ያለ ነው። እና አይ ይሄ ነገር እየቆየ ከሄደ ነገ ህይወቴንም ላጣው እችላለሁ። ለምን አይቀርብኝም መዘጋጃ ቤቱ ቻው አልኩና ለቅቄ በቃ ቀጥታ ሙሉ በሙሉ ህይወት ከሸበሌ ባንድ ጋር ሰነበትኩ። ብዙውን ጊዜ ያሳለፍኩት እዛ ነው።
በጣም የሚገርመው ግርማ፣ እንግዲህ ማዘጋጃ ቤት አሁን ባልከን ጉዳይ ያው ከደሞዝም ጋር ተያይዞ ክፍያው በማነሱም በግብር ሰብሳቢነትም በተለያየ ነገርም አገለገልክ ከሙያ ውጭ። ግን እዛ ማዘጋጃ ቤት እያለህ በነበረህ ቆይታ ከሙዚቃ ጋር በተያያዘ ማለት ነው አብረህ ሰርተሃል ከብዙዎቹ ጋር? እንግዲህ ማዘጋጃ ቤት አበበ ኃይለ ሚካኤል፣ ጸጋዬ ዘርፉ፣ ተሾመ ወልዴ እንዲያው በጣም ከምናስታውሳቸው እንኳን።
እውነትህን ነው። እንደውም ጥሩ ነው ያስታወስከኝ። የሁሉ እርግጠኛ ነኝ ባልሳሳት የሶስቱንም ሙዚቃዎች ጽፌላቸዋለሁ ለኦርኬስትራ ውስጥ እያለሁ። እንግዲህ ከሙዚቃ ክፍሉ ወጥቼ ወደ ሌላ ገንዘብ ምናምን ነገር ከመሄዴ በፊት ነው ይሄ አሁን ታሪክ። እና በዛን ሰዓት ላይ ሙዚቃዎች እጽፍ ነበር። ያው እንዳልከው አበበ ኃይለ ሚካኤልንም ጽፌለታለሁ። ገና እንደውም እንደመጣ የእሱ ሙዚቃዎች እኔ ነኝ ጽፌ በቲያትር ቤቱ በ stage ላይ ሁሉ እንድንሰራ የተደረገው። ማነው ተሾመ ወልዴ፣ ጸጋዬ ዘርፉ፣ አዎ ሌሎችም እንደዚሁ ነበሩ። አሁን ምናልባት የረሳኋቸው።
ልክ ነህ። አይ በርካታ ድምፃውያን ነው የነበሩት። እኔ እንደው ማስታውሰው ላንሳ ብዬ ነው። ምናልባት እንዳልከው እንግዲህ የአብዮት ወቅት ስለነበር አንተ የፍቅር ስራዎቻቸው ላይ ተሳትፈ ሊሆን ይችላል። የኔ ግምትና እንትን ነው።
በትክክል።
ገናና የነበሩ የሀገራዊ ዘፈኖች ያኔ በወቅቱ አብዮታዊ የሚባሉ የተሾመም ነበሩት፣ የአበበ ኃይለ ሚካኤልም ነበሩት፣ የጸጋዬም ነበሩት። ታስታውሳለህ? የጸጋዬ ዘርፉ እንዲያውም ድሮም ገበሬ ነኝ አምራች እህል ዘር፣ ከገጠር የዘመትኩ ሚሊሻ ወታደር፣ የአገሬ ጠላቷን አጋድም ያርጄ ላመርት ዝግጁ ነኝ ዛሬም በወንዞች በወንዞች የሚል በጣም ታዋቂ የነበረ አንድ ስራ ነበረው። ያበበም እንደዚሁ።
በመዘጋጃ በቲያትር ቤቱ ሙዚቃ ባንድ ነው የተሰራው።
አዎ።
አየህ እንግዲህ ረስቼዋለሁ። እኔው ጽፌ ይሆናል አላውቅም።
ልክ ነህ።
ምናልባት ጸጋዬ ነው የሚያስታውሰው።
እንዳልከው ብዙ arrangement ኦች እንደሰራ በኋላ ላይ እናነሳለን። ከሸበሌ ባንድም ጋር ከተለያዩ ባንዶችም ጋር ያለን ተሳትፎ እንዲያው ስዕል ካሳየ ከማዘጋጃ ቤት ተንደርድረን ወደ ሸበሌ መጠቃለል ክናል ስላነሳን በመሃሉ ግርማ ወልደ ሚካኤል ማን ነው? እንግዲህ ቅድም በመግቢያችን ያነሳ ነው። በተለይ ከተሰደድክ በኋላ ከተሳተፍክባቸው ስራዎች በጣም ጥቂቶቹ ነው። አሁን ደግሞ በዚህ ባወራናቸው ታሪክ መካከል ግርማ በእንዴት አይነት ቅንብሮች ተሳትፈዋል? ከነማን ጋር በምን መልኩ የግርማ የ arrangement ተሳትፎች ከሌሎችም ጋር ሆኖ በጋራ ያለባቸው ድምፃውያን ስራ ምን ይመስላል የሚለውን እኒ እስቲ የግርማ arrangement ወይም የግርማ ተሳትፎ ካለባቸው የሙዚቃ ቅንብሮች መካከል አድማጭ ተመልካቾቻችን ግርማ ማን ነው የሚለውን ግንዛቤ እንዲኖራችሁ ጥቂቶቹን ተከታትለን እንመለስ።
ቀዩ ባንዲራ፣ ቀዩ ባንዲራ አሸበረቀ በካራ መራ። ቀዩ ባንዲራ ጎልቶ ታወቀ፣ በቀይ ባህራችንም አሸበረቀ።
ሲታጠፍ ሽንጥ ሲዘረጋ ወይዳሌሽ ሲበር እንዳለንጋ ሳብልም ሳብልም ወገብሽ ለግላጋ አንቺ ልጅ ጠንበለለሽ ሎጋ አይሎጋ።
Gammachuu goobana ji'a goobana ji'a.
ከልብ ከመነጨ ከእውነተኛ ስሜት።
ሙና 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 ሙና።
Kophaa koo deemte.
Deemuuf kaanan kophaa konna dhiiftee ati deemuuf kaanan.
አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከምንጊዜም ኢትዮጵያ የተወልደ እንግዳ የተሰኘውን የኪነ ጥበብና የመዝናኛ ዝግጅታችን ነው። ቀደም ሲል ሙዚቀኛ ግርማ ወልደ ሚካኤል ከተሳተፈባቸው የሙዚቃ ቅንብሮች በጣም በጥቂቱ ጋበዝናችሁ። በኢትዮጵያ ሙዚቃ ታሪክ ውስጥ ረጅሙን ዓመት ግልጋሎት ከሰጡ የሳክስፎን የሙዚቃ መሳሪያ ባለሙያዎች አንዱ ነው። እንግዲህ ግርማ በካሴትም በመድረክም ከበርካቶቹ ጋር በስራ አጋጣሚ አገልግሎት የሰጠ ትልቅ ባለሙያ ነው። እነሱንም በመሀል እናነሳለን። ቀደም ሲል ከጋበዝናችሁ ውስጥ አብዛኛዎቹ በሙሉ አልበም ተሳትፎ የግርማም ድርሻ ያለባቸው ናቸው። በዝርዝር ዛሬ መላቀቅ የለም፣ እሱን እናወራቸዋለን። እንግዲህ ግርማ፣ ሸበሌ ከደረስን አይቀር ሸበሌ ስራ ጀምረሃል። ስለዚህ ስለ ቅንብሮቹም አጠቃላይ ስለ ሂደቱም እናነሳለን። እንግዲህ የሸበሌ አጀማመርህ በቀድሞ ሙዚቀኛ በኋላ የሆቴል ንግድ ላይ ከፍተኛ ተሳትፎ አለ። ቁምላቸው በተለይ ሚሞን የሚያውቁ ኢትዮጵያውያን የዛ ባለቤት ሆኖ ከፍተኛ አገልግሎት እየሰጠ ነው። ከዛ በፊት ሸበሌ ባንድ ውስጥ በትራምፔት ማዘጋጃም ሰርቷል። እንግዲህ ሙዚቀኛ የነበረ ነው። በእሱ አማካኝነት ነው ሸበሌን የተቀላቀልከው። ሂደቱ እንዴት ቀጠለ የሚለውን እናንሳና ወደ ቅንብር ስራዎች ስንመጣ በዝርዝር የምናነሳቸው ብዙ ጉዳዮች ይኖራሉ።
እሺ፣ አዎ፣ በእርግጥ በአንዱ ሸበሌ join እንዳደረግኩኝ እንግዳ ነኝ እኔ። በዛን ሰዓት ላይ ብዙም ነገሮችን አለ አይደለ በፊት ሰራው የነበረውንም የ arrangement ኡ ምናምን ጉዳይ ለባንዱ በ group መስራት ነው የተጀመረው። አሁን የአስቴርን ስራዎች ስንሰራ ሁላችንም idea ነው contribute የምናደርገው። እኔ ሳክስፎን እና ትራምፔቱን part እኔ እሰራለሁኝ። ቴዲም ነበር እንግዲህ፣ በኋላ ነው ቴዲ እንኳን የተቀላቀለን፣ ቴዎድሮስ መኮንን። ማን ነው ብርሃን ይመስላብ ነው የሚባል keyboardist ነበር የነበረው በጊዜው። አሁን ካሊፎርኒያ ነው የሚኖረው ያለው እና እሱ ነበር keyboardist ኣችን። ሙሉጌታ ኃይሉ bassist አሁንም አለ፣ ሜሪላንድ ነው ቨርጂኒያ ነው መሰለኝ ያለው እሱ፣ ሩፋኤል ወልደማርያም ሬፍ drummer እና ቢቢሻ አለ እና ዘፈኖች ይመጣሉ። አብረን idea በቃ ይሄን ካሴት እንሰራለን ትላለች አስቴር፣ ትሰጠናለች። ዘፈኖቹን እዛው ነው እየሰራን ክለብ ውስጥ እንጫወተዋለን አርብ ቅዳሜ፣ አርብ ቅዳሜ። እና እንደዛ በማድረግ ነው ሁሉ ነገር። ምንም የተጻፈ ነገር የለም። ከሌ ምን ሰራ፣ ከሌ ምን አዋጣ እዚህ ላይ የለም። ሁላችንም የምንችለውን ነገር ነው በደቦ የምንሰራው። የዛን ጊዜ ገንዘብ የለውም፣ ያው ፍቅር የሚሰራ ስራ ነው። Arrangement ኡም እንደዛው።
የሚገርምህ አስቴር እንግዲህ ከሀገር እስክትወጣ ድረስ የሰራቻቸውን በርካታ አልበሞች ከሸበሌ ጋር ነው የሰራችው። ምልህ ከአይቤክስ እና ከዋሊያስ ጋር የሰራቻቸው አሉ።
አንድ አንድ ይመስለኛል ከአይቤክስ እና ከአይቤክስ ባንድ ጋር እና ከዋሊያስ ባንድ ጋር አንድ አንድ አልበም የሰራች
ይመስለኛል። ልክ ነህ። እኔም እንደዛ አይነት ጥርጣሬ አለኝ እንጂ አብዛኛውን ከሸበሌ ጋር ነው የሰራችው እና ብዙውን ማለት ይቻላል እንግዲህ እስክትወጣ ድረስ ከሁለት አልበም ውጭ ያሉትን እኔ ባደረግኩ ክትትል እስክትወጣ ድረስ አምስት ያክል አልበሞችን የሰራች ይመስለኛል። እነዛ ውስጥ ሶስቱ ከሸበሌ ጋር የተሰሩ ናቸው እና በነዛ ውስጥ ደግሞ ግርማን ጨምሮ አሁን የጠቀስካቸው ባለሙያዎች ሁሉ ተሳትፎ አላችሁ እና እንዲያው ባጭሩ ባጭሩ ከእናንተ የሙዚቃ ባንድ ጋር ከተጫወተቻቸው ስራዎች መካከል የአስቴርን ጥቂት ስራዎች እንገባበዝና ሂደቱ ምን ይመስል እንደነበር በየአልበሞቹ የነበራችሁ ድርሻ ተሳትፎን በተወሰነ መልኩ እናንሳ ብዬ ነው። እስቲ የአስቴርና የሸበሌ በግርማና በተለያዩ ሙዚቀኞች የአስቴር ስራዎች የተቀናበሩበት አጠቃላይ የአስቴርን ቅንብር ተከታትለን እንመለስ።
ጎጎይ በደሳሳ ጎጆ ጎጎይ ገላ ጎጎይ ሐረግ በወረሰው ጎጎይ ገላ ሙናዬ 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 ምነው ግራ ወጣ እንዴት ፈረደብኝ።
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል ተወዳጁ አስቴር አወቀ ኢትዮጵያ በነበረችበት ወቅት በተለይ ከሸበሌ ሙዚቃ ባንድ ጋር ካሳተመቻቸው የሙዚቃ ካሴቶች መካከል ሙዚቀኛ ግርማን ጨምሮ የተለያዩ የሸበሌ ባንድ ባለሙያዎች የሰሩትን ቅንብር ነው ተከታትለን የተመለስነው። እንግዲህ እንደ ማሳያ ነው እያቀረብን ያለ ነው ግርማ እንጂ ከሶስት አልበም በላይ ቅንብር የሰሩት ሸበሌ ባንዶች እንደነበሩ ጠቅሰናል። እንዲያው የነበረውን ሂደት በጥቂቱ እናንሳ። ያኔ የነበረው የካሴት ቀረጻ አድካሚነት፣ ከእናንተ በፊት የነበረው እጅግ አድካሚ ነበር፣ በነጋሽ ሳህሌ ጊዜ የነበረው፣ ከዛ ደግሞ በእናንተ ጊዜ የነበረውም እጅግ አድካሚ ነበር። በአንድ ሰው ስህተት ሙሉ ባንዱ እንደገና የመድገም ነገር ነበር። ከዛ በኋላ የመጣው ግን እየቀለለ እየቀለለ ሌላው ቀርቶ ድምፃዊና ሙዚቀኛ ሳይገናኝ በአካል እንኳን አልበም ተሰርቶ የሚወጣበት ቴክኖሎጂ ደርሰናል። ስለዚህ ሂደቱ ምን ይመስል ነበር? በዛ ውስጥ የነበሩ ሂደቶችን እናንሳ በጥቂቱ።
አዎ፣ አሁን የአስቴርን ስራዎች እንዳልከው ወደ አምስት አልበሞች ነው። ከዛ ውስጥ አንደኛውን የመጨረሻ ከኢትዮ ስታር ባንድ ጋር ነው የሰራችው። የመጨረሻ ከሀገር ስትወጣ ሽሩሩ የሚለው አልቡም። ከዛ በፊት የነበረው ሙሉ እንትን ነው እና አንደኛው መጀመሪያ ካሰማኸው የአስቴር ሙዚቃ ላይ ሁለተኛው ነው መጀመሪያው አላውቅም። በ flute እዛ ላይ በ flute ነው የተጫወትኩት። Flute ራሴን አስተምሬ ነው flute እዛ ሰዓት ባንዱ ላይ አብሬ ሰራ ነበር። አንድ ሁለት ሶስት ሙዚቃዎቿ ላይ ሰርቻለሁ በ flute።
አውቃለሁ አውቃለሁ። ልክ ነህ ልክ ነህ። እና በራስህ ጥረት ነው flute ኡ?
የራሴ ጥረት፣ አዎ በራሴ ነው። Flute ኡን ገዛሁኝ፣ ራሴ እንትን አደረኩ። ከዛ ወዲያ ለምን recording ላይ አልሰራውም ብዬ አጋጣሚ አሁን ሀሳቡ recording idea ው ሲመጣ okay እዚህ ላይ ለምን ይሄን ጫወት ይሻላል እያልኩ የራሴን አስተዋጽኦ አድርጌያለሁ።
Wow ደስ ይላል በጣም የሚገርም።
አበጋዝም እንደገና ballad ብሎ ሲያወጣው እኮ almost እኛ የሰራነው ስራ ነው እንዳለ አውጥቶ የሰራው።
ልክ ነው።
Flute ኡንም እንደ flute አስመስሎ ያው በ keyboard
ልክ ነህ። አስቴር እንደገና ተብሎ በአዲስ መልክ arrange የተደረገው በአብዛኛው ከእናንተ ጋር እንዳልኩት ቀደም ሲል እንዳልኩት ከሸበሌ ባንድ ጋር ከሌሎቹም ጋር የሰራ ግን ብዙ ከእናንተ ጋር የተሰራው ነው እንዳለ ነው ቅንብሩ። ምን ያው ዘመኑ የሚጠይቀው አንዳንድ የድምፅ ጥራት የተወሰኑ ነገሮች ተጨምረዋል እንጂ መሰረታዊ ነገሮቹ አልለቀቁም።
እሱ የሚገርምህ ነው። ቅድም አጋጣሚ አስታወስከኝ። የአቀራረጹ ጉዳይ በእውነት በጣም እድለኞች አልነበር። በእርግጥ ጊዜው ነው ቴክኖሎጂ የዛን ጊዜ አልመጣም። እንደ አሁን ጊዜ እንደሚደረገው ለአንድ ሳክስፎን አንድ ማይክሮፎን ለዘፋኝ ለምን በየተለያየ ቦታ ላይ ሆነን አንዱ ወደ አንዱ ከአንዱ ሙዚቃ ጋር እንዳይደባለቅ ተብሎ በጥንቃቄ ነው የሚሰራው። ያኔ የለም። እኛ በተለይ ሸበሌ ዋቢ ሸበሌ ሆቴል ውስጥ እያለን ከፍተኛ ችግር የነበረን እንደውም እኛ ለማጥናት ቦታ የለንም። ምክንያቱም ባር ውስጥ ነው የምንሰራው፣ ታችኛው floor ground floor ኡ ላይ ትልቁ ባር ክለብ ውስጡ ነው እና ቀን ሙሉ ሰው አለ። የባንዱ እቃ እዛ ውስጥ ነው ያለው። ምን ያለን አማራጭ ምንድነው? ትንንሽ እቃዎች ይዘን ወጥተን ሬስቶራንቱ ምሳ በልተው ሲጨርሱ ከሰዓት በኋላ ገብተን እስከ 5 ድረስ እንሞክራለን። እንደገና ለ table ምናምን ሲያዘጋጁ መውጣት መልቀቅ አለብን እና በጣም ከፍተኛ ችግር ነበረብን የነበረው። ቤታችን ወስደን እንዳናጠና ደግሞ ችግር ነው። እቃውን ይዘን ሄደ ሆቴል ውስጥ ነበር ድሮ የምኖረው የነበረው እና አመቺ አይደለም። እና የቀረጻው ጊዜ በሚገርም አይነት ነው። ሁላችንም አንድ ቦታ ላይ ተሰብስበን ያው ከሆቴሉ ጋር ተስማምተን 50 ብር ያስከፍሉናል ለአንድ ማታ የኤሌክትሪክ ተብሎ ነው የሚከፈለው። ያው staff ስለሆንን ነው። 50 ብር ልክ ከስንት ሰዓት ጀምሮ ነው የሚሰጠን? አዳራሹ ማንም የለም። ከ 10 በኋላ ሬስቶራንቱ ይዘጋል። First floor ኡ ላይ ማለት ነው ይዘጋል።
በኢትዮጵያ ከምሽቱ 4 ሰዓት ጀምሮ።
ከምሽቱ 4 ሰዓት ጀምሮ። አሁን ከ4 ሰዓት ጀምሮ ጊዜው ሰዓት እላፊ ጊዜ ደርግ ጊዜ ነው። ከ midnight ጀምሮ እስከ 5 መንቀሳቀስ አይቻልም። ሁላችንም ገብተን የሰራነውን ያዘጋጀነውን ያጠናነውን ለመቅረጽ ይዘን እንገባለን። አንድ ቦታ አንድ አካባቢ ላይ በሙሉ set up እናደርጋለን። Sound system ኣችን እናመጣለን። ነጋዴውም ያው የሚቀርጸው ሰው ያው እና አሊ ታንጎ ነበሩ ድሮ። እቃቸውን ይዘው ይመጣሉ፣ ይገጥማሉ። ከአቀራረጹ ራሱ የሚገርም አይነት ነው። ከ main speaker ኡ ነው Main out እሱን ነው ወደ ቴፕ ውስጥ የሚከቱት። Reel tape አላቸው፣ በ reel tape ነው። እና እንዳልከው ቅድም አንተ እንትን ብለዋል። በመሀል አንድ ሰው ከተሳሳተ አንዱ ዘፈን ላይ ተመልሰን እንደገና ነው የምንጀምረው፣ major ስህተት ከሆነ። Major ካልሆነ ግን አለ አይደለ ብዙ የሚታወቅ ሰው ይሄ ነገር ምን ነው እዚህ ጋር ተሳስተዋል የሚል የሚያሰኝ ከሆነ እናልፈዋለን። ይለፍ፣ okay፣ እንደዛ ነው በሚል የምንሰራው። እና ዘፋኙ የእኛ የሙዚቃ ለእኔና ለትራምፔት ለሚጫወተው ቁምላቸው ነበር በጊዜው። አንድ አንድ ማይክሮፎን ነው ያለን። ለ drummer maybe እድለኛ ከሆነ ሁለት አግኝቶ ይሆናል። ለ kick drum እና snare ኡ አካባቢ ማስቀመጥ። Keyboard ይገርምሃል፣ keyboard ደግሞ አልታደልንም ነበር እና keyboard ኡ እንትን የለውም፣ quarter jack ማውጫ የለውም እና ወደ speaker የሚሄድበት የለም። ራሱ በራሱ ነው የሚሰራው። Amplified የሆነ keyboard ነው፣ double deck ነው፣ ግን sound ኡ በዛው ከእንትኑ እና ማይክሮፎን ወገቡ ላይ አድርገንለት ከዛ ነው የሚወሰደው sound። ብቻ አጠቃላይ በጣም አስቸጋሪ ነበር የኛ የሙዚቃ አቀዳድ። አጋጣሚ ሆኖ ግን ያው ትንሽም ብትሆን ለታሪክ ተቀምጧል።
ኦ በጣም እንጂ፣ በጣም ምልህ አሁን አስቴር በርካታ አፍቃሪና ወዳጆቿ የተለየ ቦታ ከሚሰጧት የሙዚቃ ስራዎቿ በአብዛኛው ከእናንተ ጋር የሰራችው ነው። አድካሚ ነበር እንዳልኩ፣ ውጣ ውረድ ነበረው። ግን ደግሞ የተካተቱበት ስራ ይሄው እስከዚህ ዘመን ድረስ ከትውልድ ትውልድ ቅብብል አግኝቶ ገና ወደፊትም ይቀጥላል። የእሷን ተወዳጅነት እንደተጠበቀው ነው። እና እንዲያውም የሚገርምህ ከሀገር ከመውጣቷ በፊት
ላስታውስህ ተወልደ፣ ይቅርታ።
አዎ።
ስራዎቹን ስንሰራ የ recording ኡን እንዳልኩ 10 o'clock ማታ እንገባለን፣ እስከ ጠዋት 5 ነው። አንድ ዘፈን አንድ ካሴት ጨርሰን ነው የምንወጣው። Already አጥንተነዋል፣ ተዘጋጅተናል። አንድ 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 ጨርሰን ጠዋት ሰውየውን አስረክበን ቻው ተባብለን ነው የምንወጣው። ይሄ ወደኋላ ተመልሰን እናስተካከል እንደዚህ ፍጠር የለም። የኛ ከዛ በኋላ የኛ እንትን አይደለም፣ የኛ ስራ አይደለም፣ ሙዚቃ ቤቱ ነው። አንዳንዴ ይሄ ነገር ዘፈኑ ትንሽ ቀዝቀዝ አለ፣ ለምን ትንሽ ፈጠን እናደርገው፣ ሙዚቃ ገበያ የሚስብ ይመስላቸዋል፣ ምን እንደሆነ አላውቅም። ትንሽ speed ይሰጡታል እና በጣም አስቸጋሪ ነበር።
በጣም። እና እሷም የሚገርም ሀገር ውስጥ የሚገርም አሁን በዚህ ውስጥ ያየነው ግርማ ሁለት ብቻ ነው ከሀገር ቤት ከመውጣቷ በፊት የነበሯት ቀረጻ፣ አንዱ አሁን ያየነው ነው። እና ያም ደግሞ ከእናንተ ጋር የሰራችው አልበም ነው። እና የነበረውን ጊዜ በደንብ ያስታውሳል ብዬ አስባለሁ። ነፍሱን ይማርና አሊ ታንጎ ደጋግሞ ያነሳል። በአስቴር የሙዚቃ ህይወት ውስጥ ትልቅ ድርሻም ስላለው ጥንካሬዋንም ጽናቷንም፣ እሷም ደግሞ ከአንተ ጋር የተለየ ግንኙነት አለ ማለት ከሙዚቃ ስራዋ ጋር በተያያዘ በኋላም እናነሳዋለን። ምናልባት ከዛ ከሸበሌ ባንድ ጀምሮ በደንብ ስለምትተዋወቁም ያው በቅንብርም ብዙ ጊዜ ተሳትፎም ስለነበረ ይመስለኛል። ዞሮ ዞሮ እሱንም በተለያየ መልኩ እናነሳቸዋለን። ግን ወደ አንድ ጥያቄ ሊሄድ እዛው ሸበሌ መቆየታችን ስለማይቀር እንዳልከው በጆሊ ጃኪዝም በካድሬዎች ሰበብ ማዘጋጃን ጥለህ ለመውጣት እና ሸበሌ እንድትቀላቀል ሆነ። ግን ሸበሌ ካቀናበርካቸው ስራዎች ደግሞ ቀደም ሲል ያሳየሁት አንድ የጋሽ አለማየሁ ካሴት አለ። እስቲ እንዲያው ይህንን ስራ በዋነኛነት ከሚታወቁ በዛ አልበም ውስጥ ከተካተቱ ስራዎች አንዱ ለአድማጮች እንጋብዘውና ከእሱ ጋር የተያያዘውን ደግሞ ጥቂት እናወራ።
ቀዩ ባንዲራ፣ ቀዩ ባንዲራ አሸበረቀ በካራ መራ። ቀዩ ባንዲራ ጎልቶ ታወቀ፣ በቀይ ባህራችንም አሸበረቀ። የአገሬ ጀግና ሞት አይፈሬ ወጋው ደፋው አይን አይኑን ወጋው የሶማሌውን ቅልበሬ ያን ዚያድ ባሬ። የአገሬ ጀግና ሞት አይፈሬ ወጋው ደፋው አይን አይኑን ወጋው የሶማሌውን በሬ ያን በሬ።
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል ሙዚቀኛ ግርማ ወልደ ሚካኤል ከተሳተፈባቸው የዓለማየሁ እሸቴ የሙዚቃ ካሴት አልበሞች መካከል ቀዩ ባንዲራ የተካተተበትን ተከታትለን ተመለስን። ይህ የሶማሌ ወራሪ ተስፋፊ ኃይል ሀገራችን በግፍ በወረረበት ወቅት ከተዜሙ ዜማዎች እና ምናልባት ለካራ ማራደድ ውጤታማ መሆን አስተዋጽኦ ከነበራቸው የዛን ወቅት አብዮታዊ ስራዎች ወይም ሀገራዊ ስራዎች አንዱ ነው። የግርማ ተሳትፎና የዚህ አልበም ታሪክ ምን ይመስላል የሚለውን ልናወራ ነው። ግርማ፣ እስኪ ከዚህ ጋር የተያዘውን ደግሞ እናወራ ትንሽ።
አዎ፣ በጣም ጊዜው ረጅም ነው። ሰሞነ ስራዎቹ ያው እንዳልኩ ነው። ማታ ነው የምንቀርጸው ሁሉን ነገር። እርግጠኛ ነኝ አንድ አልበም መሰለኝ ከአለማየሁ እሸቴ ጋር፣ እሱም ብቻ ነው።
ልክ ነው።
ችግርሽ በእኔ ያልፈዋል የሚለውም እሱንም እኔ ነኝ አብሬ የሰራሁት።
ነው። እሱን አላውቅም። አይገርምም?
እሱ ሁለተኛ አልበሙ ይሁን አብሮ ከቀዩ ባንዲራ ጋር ይሁን፣ ቀዩ ባንዲራ ብቻውን ነው፣ ታዘን ነው የተሰራ ነው። በትእዛዝ
አዎ፣ አይ የሙዚቃ አልበም ነው፣ ሙሉ አልበም ነው። ለነገሩ ግን እሱ ትእዛዙን ምናምን ባላቅም እናወራለን። ሌሎች ስራዎችም ስላሉ አንዳንድ ስራዎች እነግርሃለሁ።
አሁን ቀዩ ባንዲራ
ችግርሽ በእኔ ያልፋል ላይ እንዳለህ አሁን ማወቄ ነው፣ አላቅም።
በትክክል እኛ ነን የሰራ ነው። አዎ፣ እና ያው አጋጣሚ የሙዚቃውንም arrangement ምናምን ስንሰራ ብዙ ጊዜ እኔ እንትን አለኝ፣ የራሴ ውስጤ ያለ ነገር አለ። አንድ melody ስትሰማ melody ው ምንድን ነው የሚፈልገው፣ ከ melody ጋር የሚሄድ ነገር በተቻለ መጠን ወጣ እንዲል አልፈልግም። ልክ ራሱ melody ን አስታኮ እሱን መሰል ነገር ነው ከውስጥ የሚወጣልኝ ስሜት፣ ያንን ነገሮች ነው የማንጸባርቀው እና ያ ነው ብዙ ጊዜ ስራዎቼ ላይ የሚሄደው እና አጋጣሚ ሆኖ ደግሞ ያው ለታሪክ ተቀምጧል።
አዎ፣ በጣም የሚገርም ግርማ፣ በተለያዩ አልበሞች ላይ አነሳለሁ የራሴን ጥናትና ያንተም እድለኝነት ሊሆን ይችላል የታሪክንም አጋጣሚ ማለት ነው። እዚህ አልበም ውስጥ እንዳልኩ ቀዩ ባንዲራን ጨምሮ የተለያዩ ስራዎች ተካተዋል። በነገራችን ላይ ሌሎች አልበምም ላይ በኋላ ላይ አነሳለሁ ለየት ያሉትን ነገሮች። ግርማ በዚህ አልበም ላይ መሳተፍ ብቻ ሳይሆን ለአንዴም ለመጨረሻም ጊዜ አስቴርና ጋሽ አለማየሁ በቅብብል ያዜሙት እዚህ አልበም ላይ ነው። የሚገርም እና ይሄ አንድ የተለየ ነገር ነው። የሚገርም እና
አላስታውሰውም።
አታስታውሰውም አይደል? ልጋብዝ እንግዳውስ አስቴርና አለማየሁን ጋብዥ። ተመልሰናል። መቼ እንዲህ መቼ እንዲህ መቼ እንዲህ ነበር።
በእውነት ተወልደ አላስታውሰውም። በእርግጠኛ ነን የሰራ ነው፣ ግን ፍጹም ፍጹም እንደው ልብ ትዝም ብሎኝ አያውቅም። የሚገርም ነገር ነው።
አዎ፣ የሚገርምህ ነፍሱን ይማር ከዚህ ዓለም በሞት ሲለይ ከሱ ህይወት ጋር በተያያዘ ከሰራኋቸው ስራዎች አጋርቸው ነበር። ብዙ ሰው ረስቶታል፣ አያስታውሰውም። እና አስቱም እንደዛ ይመስለኛል። ያው ለእሱ ያላትን ክብር ያደረገላትን አስተዋጽኦ የሀዘኑ ጊዜ ገልጻለች በተለያየ መልኩ። ግን እንዳልከው እሷም ረስተዋለች ይህን ስራ እና ብቸኛ የቅብብል ዜማቸው ነው። እና ነፍሱን ይማርና ጋሼን ጋሽ አለማየሁን ጋሽ ጥላሁን የሞተ ጊዜ ለቅሶ ላይ አስቱም ነበረች እና ከለቅሶ ቤት ወጥተን ከነጋሽ አለማየሁ ጋር ቡና እየጠጣን አንስቼበት ነበር እና ሁለታችሁንም ከዛ ስራ በኋላ በለቅሶ ሆነ እንጂ አንድ ላይ ሳያችሁ አልኩት። ምንድን ነው የምታወራው ደግሞ መቼ የምትለው አታጣም እያለ ሲቀልድ ነበር። እና አንተ ብቻ አይደለህም ልልህ ነው። እና ግን አስቴርና አለማየሁ ቅብብል ሰርተዋል የሚል ሙዚቃ ውስጥ ያለም ሰው የጠየቀኝ ብዙ ሰው ስለነበር።
እውነት ነው የምልህ አላስታውስም። በስመ አብ።
በአጋጣሚ የሚገርም ግርማ እንዳልኩ ነው። በእንዲህ አይነት ስራዎች ውስጥ በኋላ ማነሳልሃለሁ። አሁን ይሄን ለአንዴም ለመጨረሻም ጊዜ ሁለቱ በቅብብል የሰሩት ብቸኛ ስራ ነው እና እዚህ ውስጥ አለ በታሪክነቱ ስልህ ነው።
በትክክል ነው።
ሌላው ምን መሰለህ፣ ቅድም በመግቢያ እንዳነሳሁት አንተ የተሳተፍክባቸው የመግቢያ ሙዚቃዎች ለእኔ የተለየ ጣዕም አላቸው፣ በግሌ ማለት ነው። እነሱም በየስራዎቹ አነሳለሁ። ከእነሱ መካከል አሊ መሐመድ ቢራ ነፍሱን ይማረው እና ከእናንተ ጋር የሰራው የሙዚቃ ስራ አለ፣ እሱን እንመጣበታለን። ከዛ በፊት ግን ከሸበሌ ጋር የተያያዘ የምናነሳቸው ነገሮች ካሉ ጨማምረን እናንሳና ደግሞ ወደ ኢትዮ ስታር እናመራለን።
እሺ፣ አጋጣሚ ጥሩ አስታወስከኝ። በእውነት ስለ አለማየሁ እሸቴ በእውነት ትልቅ ትልቅ ሙዚቀኛ፣ ትልቅ አርቲስት፣ አንጋፋ፣ በእውነት ከሱ ብዙ የስራ ልምዶችን ተምሬያለሁ። አብረን ብዙ ጊዜ ሰርተናል ሸበሌ ባንድ ውስጥም ሆነን እና የእሱ ህልፈት በእውነት የእሱ ሞት መስማት ለእኔ በጣም አስደንጋጭ ነበር በወቅቱ ስሰማ። አጋጣሚ ሆኖ ባይገርምህ ከመሞቱ 2 ዓመት በፊት ይመስለኛል እዚህ ቶሮንቶ ለመጨረሻ ጊዜ show ነበረው እና show ውን እኔ ነኝ የሰራሁለት፣ አብረን የሰራነው እና በጣም ቆንጆ successful የሆነ ስራ ነበር የነበረው። እሱ ከሰራም በኋላ ነው እሱም እንግዲህ ከ2 ዓመት በኋላ ያ ነገር ያረፈው። በእውነት ትልቅ ትልቅ አክብሮት አለኝ ለሱ። በጣም የማከብረው የምወደው ሰው ነው እና እግዚአብሔር ነፍሱን ይማረው። አጋጣሚ እድሉን ስላላገኘው።
ልክ ነህ፣ ልክ ነህ። በጣም ትልቅ ሙዚቀኛ፣ በሀገራችን የዘመናዊ ሙዚቃ አጀማመር ሂደት ውስጥ ትልቅ ድርሻ ካላቸው፣ በደራሲነት፣ በሙዚቀኛነት፣ በተዋናይነት በተለያየ መልኩ ጥሩ አቅም ያለው፣ ጥሩ ተሰጥኦ ያለው፣ ጥሩ የሙዚቃ እውቀትም ያለው ባለሙያ ነው። እንዳልከው ለሌሎችም ደግሞ መብቃትና ውጤታማ መሆን የራሱን ድርሻ ያደረገ አንጋፋ ባለሙያ ነው። ያው ጋሽ አለማየሁ መብትን በማስከበር ቀላል ሰው አይደለም። ምልህ ድሮ ጎረምሳ እያለ በቴክሳስነቱ ትንሽ ጉልቤነቱ እንደተጠበቀው ነው። ዘናጭነቱና መብቱን በማስጠበቅም የሚጠቀስ ባለሙያ ነው።
ኧረ እሱ ብቻ አይደለም። እኛ ገና እንግዲህ ኮልፌ ነው ያልኩት ያደግኩት ብያለሁ። ትንሽ ልጅ ሆነን ገና ሙዚቃ ከመጀመራችን በፊት በእኛ ሰፈር ጋሪ ነበር የሚሄደው። ምናልባት አልደረስክበት ይሆናል። ከአዲስ አበባ ከመባረሩ በፊት ማለት ነው። እና የዛን ጊዜ እሱ ሲመጣ ያው ዝንጥ ብሎ ነው የሚመጣው። አሌ ሁልጊዜ ሽክ ነው እና በጋሪ ነው የሚመጣው። ጋሪ ሾፌሩን ዞር በል ይቀበልና እሱ ነው እየነዳ የሚመጣው። በቃ እሱን ስናይ እየተከተል ነበር እንትን የምንለው እና የ life ሰው ነበር በእውነት።
በጣም በጣም።
በጣም በጣም አሌ
በጣም ማነው ኤልቪስ ያለው እያለ ትንሽ እንትን ያደርግ ነበር። የሚገርም ፒያሳም በጣም የተለየ ታሪክ አለው። በዚህ ነገሩ ምልህ በዘናጭነቱ መብትን በማስከበር ፊልም ላይ ያያቸውን ነገሮች መልሶ ወደ ራሱ ተርጉሞ በማድረግም በጣም ጨዋታም የሚያውቅ፣ እንዳልኩ ጉልበቱም ላይ ምንም የማይል፣ አሁን ብዙ የኪነ ጥበብ ሰው ወደ ጸብም ወደ ምንም ብዙ አይገባም የሚባል ነው። ግን ጋሼ መብቱ ከመጡ ወደኋላ የማይልም ነው። ግን የዛኑ ያህል ደግሞ ተጫዋችና አራዳም ነበር እንዳልከው። Style ኡም ደግሞ በጣም የሚያምርና የተለየም ነበር። ነፍሱን ይማርና ብዙ ታሪክ ያለው ባለሙያ ነው። እንግዲህ እሱን ጨምሮ ከአስቴርም ጋር ሌላ ሸበሌ ዘፋኝ ማን ነው የነበራችሁ? ሌላ?
በዛ ወቅት ውብሸት ፍስሐ ነበር። ውብሸት ነበር። በኋላ በመሀል ጥሎን ሄደ።
ከዋልያስ ጋር ሄደ አይደል?
ዋልያስ ባንድ ጠሩትና ልክ አርብ ዕለት አብረን ስንሰራ መሸን። የምንሰራው አርብና ቅዳሜ ነው እና አርብ ስንሰራ አደርን። እሱ በማግስቱ ለ already ለካ ተነጋግሮ ጨርሷል። እና ቅዳሜ ዕለት እኛ ሀገር ሰላም ብለን እራት ልንበላ ቀደም ብለን መተናል። እራት እየበላን እያለን ከ reception መልእክት አለላችሁ አሉን። ምንድን ነው ብለን ስንሄድ ትንሽ ወረቀት ጽፎ በሉ ከዛሬ ጀምሮ የለሁም እና አብረን ስለቆየን ሁሉ አመሰግናለሁ ብሎ ጥሎን ሄደ። ምንድን ነው የምናደርገው በዛ ሰዓት? ይመስለኛል አለማየሁ የዛን ጊዜ ነበረው ወይስ አልነበረም አላስታውስም። እና ሌላ ሰው ፈልገን አምጥተን ነው ምሽቱን ያመሸነው። ግዴታ ነው፣ አሟልተህ ሰርተህ ስራውን መስራት አለበት። ዝም ማቋረጥ አንችልም። ኮንትራት ነው፣ በአመት የሚፈረም ኮንትራት ነው የምንሰራው የነበረው። በየአመቱ ይታደሳል።
ልክ ነው።
እና እንግዲህ እንደዛ ነበር አሰራራችን። እና እሱ ነው ውብሸት ነበር። ያው እንዳልኩ እንግሊዝኛ ዘፋኛችን ጴጥሮስ መኩሪያ ይባላል። ፒተር ነው የምንለው ነበር። ከዛ በኋላ አሌክሳንደር ስዩምም join አድርጎናል። በኋላ ወደ መጨረሻው አካባቢ
ዋሊያስ ነበር በኋላ አይደል?
ሁለተኛ ዋሊያስ ከመቋቋሙ በፊት።
ፀሐይና ኩኩም እኮ ይሰሩ ነበር። ግርምሽ ደርሰባቸዋል። ሸበሌ ሰርተዋል እኮ።
ኩኩና ሰይፉ አብረው ሰርተዋል ከኛ ጋር። ሰይፉ ተሰማ የሚባል ነበረ።
አረ ፀሐይም ሰርቷል።
አይ እነሱ በኋላ ይሆናል።
በኋላ መሆን አለበት።
ኩኩ ግን ለተወሰነ ጊዜ ሰርታለች ከሰይፉ ከሚባል ሰይፉ ተሰማ።
ፀሐይም የተወሰነ ጊዜ ሰርተዋል እና እንዲያው ደርሰባቸው ነበር።
ከኛ በኋላ ይሆናል።
እናንተ በኋላ መሆን አለበት። እንዲያውም የማስታውሰው ከኩኩ ጋር ቅብብል ዘፈን ተይማነሽን ሰርተዋል፣ ተቀርጿል። እሱ እንዲያውም
በቃ እንግዲህ ስለዚህ ከኛ በኋላ
ከሸበሌ ጋር
ከኛ ጋር አልመሰለኝም እሱን የሰራ ነው ምናልባት።
ስለዚህ ምን ያህል ቆየ ሸበሌ?
ሸበሌ እርግጠኛ ነኝ አንድ 8-9 ዓመት እስከ 1981 በፈረንጅ መሰለኝ አሁን የምናወራ 81። ከዛ ኢትዮስታር ባንድ ሲቋቋም ነው የሸበሌ መጨረሻው የሆነው። ያው ሸበሌ የሚባልበትን ምክንያቱን ታውቀዋለህ መቼም።
እስኪ አውራኝ፣ እንዲያው ለአድማጮች እንዲሁም ብዬ ነው።
ሸበሌ ሆቴል ውስጥ ማንኛውም ባንድ join ሲያደርግ የሆቴሉን ስም ይዞ ነው መግባት ያለበት። ያ የሆቴሉ ሕግ ነው እና ሸበሌ ባንድ መባል አለበት። ምናልባት ከኛ በፊት የነበሩት ዋሊያሶች ነው፣ ዋሊያስ አይደሉም፣ ከነ ታምሩ አየለ አሁን አሜሪካን ያለው፣ ከእነሱ የነበሩት ባንዶች በፊት የዋሊያስ ባንድ ነበሩ መሰለኝ። ዋሊያስ ነው ምናምን ብለው ነበር የሚጫወቱት የነበረው በራሳቸው። ከዛ በኋላ ነው አሁን በኋላ የሸበሌ ውስጥ የሚሰራ ሰው በሙሉ ሸበሌ ባንድ ተብሎ ነው የሚባለው አሉ። በዛ ነው የቀረው እና እንደዛ ነው።
ከሆቴሉ ነው ስሙን የወሰዳችሁት?
ከሆቴሉ ነው ስሙን የወሰድነው የግድ ስለሆነ። አዎ ከዛ በኋላ ያው የሸበሌ ባንድ ፈርሶ ያው ብዙ አስቴር ሄደች። ማን ነው ቴዎድሮስ መኮንንም ለትንሽ ጊዜ ነው የቆየው፣ ወጣ። እሱም ኤልያስ በቀለ ነበር። ኤልያስ በቀለም ከኛ ጋር ቆመ፣ drummer ኡ።
ኤልያስ ሰርቷል ከእናንተ ጋር?
አዎ ልክ ሩፋኤል ሬፍ ወደ አሜሪካን ሲሄድ፣ ወደ ውጭ የመሄድ እድል ሲያጋጥመው ኤልያስ በቀለን ነው ተክቶ የተካ ነው። ያው እና እሱ ተክቶ እሱ ይሰራ ነበር እና እሱ እስከ እንግዲህ 81 እስከሚሆን ድረስ ከኛ ጋር ይሰራ ነበር አብሮ ኤልያስ በቀለ። ከዛ በኋላ ነው አቤት ሮሃ ጋር የተገናኙት።
የሚገርም ነው። እና ሸበሌ 8 ዓመት ሰራ። ከዛ ኢትዮስታር
9 ዓመት አላስታውሰውም።
ኢትዮስታር ተቋቋመ።
ከዛ በኋላ 81 ላይ ኢትዮስታር ባንድ እንዲቋቋም ሀሳብ ቀረበ። ተገናኘን። አጋጣሚ ሆኖ እኔና ቢቢሻ ብቻ ነበር የቀረነው ከሸበሌ ባንድ። የዛን ጊዜ መሳሪያውም ባለቤቶች እኛ ነን። የሙዚቃ መሳሪያውን በሙሉ own የምናደርገው እኔና ቢቢሻ ነበር። እኔ of course እኔና ቢቢሻ ነበር የቀረነው። ሁሉም ሄደ። እነ ሙሉጌታ ኃይሉ ጥለውን ሄዱ። ቴዎድሮስ መኮንን ሄደ። ሁሉም ድርሻውን እያዘ ነው ሄደው። አሁን ቢቢሻ እና እኔ ቀረን። አሁን ኢትዮስታር ባንድ ይቋቋም ሲባል አሁን ሰዎች እንትናል ተመረጡ። ከራስ ሆቴል ከአይቤክስ ባንድ ነው በጊዜ የነበረው። አሊ ብራን፣ ግርማ ጭብሳ እንግሊዘኛ ዘፋኝ እና ብርሃኑ ዮሴፍ drummer፣ ሶስቱን ወደ ሸበሌ ወደ ኢትዮስታር ባንድ እንዲሆኑ መጡ። ጋሽ ሙላት አብሮን join አደረገን ራሱን ችሎ ማለት ነው። ከዳህላክ ባንድ ሙሉቀን መለሰን፣ ሪዳ ኢብራሂም፣ ዳዊት ካሳ፣ ዴቪድ ካሳ ጊታር እና ሽመልስ በየነ ከዛ መጡ። አንድ ላይ join አድርገን አበጋዝ ከክብረ ወርቅ ከኛ ጋር የዛን ጊዜ ነው የጀመረው 81 ላይ።
የዛ ጊዜ ልጅ ነው፣ በጣም very young guy ነበር። እና እንደዛ ሆኖ ነው ኢትዮ ስታር ባንድ የተቋቋሙ። ከዛ ከተማ ውስጥ ማን ይቻለን top of እንትን በቃ top of town ሆነናል። ዘፋኞቹ እኛ ጋር ነው ያሉት። የከተማው ሙሉ ቀን የዛን ጊዜ ከተማው ሆ ያለለት ጊዜ ነበር። ራስ ሆቴል ታስታውሰው እንደሆነ ክለቡ ላይ ነው፣ ሁለተኛ ፎቅ ላይ ነው፣ ሶስተኛ ፎቅ ላይ ነው። እና በሰልፍ ነው ከ reception ጀምሮ በሰልፍ ሰው ተሰልፎ ለመግባት ወረፋ ይዞ ነው የሚገባው የነበረው። Night መጥቶ ለእኛ ጋር ለማደር እና በጣም ጥሩ ጊዜ ነበር ያሳለፍነው። ኢትዮስታር ባንድ እንደዛ ነው።
ኢትዮስታር በጣም የሚገርም ስብስብ ነው እንዳልከው፣ በክለብ ስራ ብቻ ሳይሆን በሙዚቃ አልበሞች ስራ በጣም አይረሴ የሆኑ ትልልቅ የሙዚቃ አልበሞችንም ሰርታቸዋል። እና እኔ ባለኝ መረጃ የቱ ይቀድማል የቱ ይከተላል የሚለውን አንተ ልታርመኝ ትችላለህ። ግን አሁንም እዚህ ውስጥ የሚገርምህ ሌላ ታሪካዊ ነገር አለ። መጀመሪያ ግን እንስማውና ይህንን ሙዚቃና ቅንብር እንስማውና የዚህን አልበም ታሪክ ታወራኛለህ።